أعوذ بالله من الشيطان الرجيم. الحمد لله رب العالمين. اللهم صل وسلم على نبينا محمد. أما بعد. قال المؤلف حقيقة الروح የሚለውን የምናየው የሩህን ማንነት። وقال شيخ الإسلام ابن تيمية رحمه الله تعالى ومذهب الصحابة والتابعين لهم بإحسان وسائر سلف الأمة وأئمة السنة የእነዚህ ሁሉ አካሄዳቸው أن الروح ሩህ ናት በማለት ላይ ነው። عين قائمة بنفسها ራሷን ችላ የቆመች ዛት ናት በሚለው፣ ሩህ ማለት ራሱን ችሎ የቆመ አካል ነው በሚለው እነዚህ ወገኖች መዝሀባቸውን አድርገዋል። አሁን በተባለው እምነት ላይ تفارق البدن አካልን ደግሞ ትነጠላለች مستقل ስለሆነች፣ وتنعم ትደሰታለች፣ وتعذب ትሰቃያለችም ብለው ليست هي البدن ولا جزءا من أجزائه ሩህ ማለት አካል አይደለችም፣ የአካልም ግማሽ አይደለችም። ولما كان الإمام أحمد رحمه الله تعالى ممن نص على ذلك ይህን ነገር በግልጽ የተናገሩ ከሆኑት ስለሆኑ ሰው كما نص عليه غيره ሌሎቹ በግልጽ እንደተናገሩት من الأئمة ከኢስላም መሪዎች لم يختلف أصحابه የኢማም አሕመድ ጓዶች አልተለያዩ በዚህ ነገር ላይ። في ذلك ማለት ሩህ ማለት የአካል ክፋይም አይደለም አካልም አይደለም በሚለው አልተለያዩም። ለምን የአንድ መዝሀብ ተከታዮች እክትላፍ የሚፈጥሩት መሪያቸው እዛ ነገር ላይ ነስ ሳይለው ሲቀር ነው፣ በግልጽ ሳይናገር ሲቀር። وقال في موضع آخر ሌላ ቦታ ላይ ብሏል። ኢብኑ ተይሚያ ናቸው። والصواب أنها ليست مركبة ሩህ ማለት የተረከበች የተዋቀረች አለመሆኗ ነው ትክክለኛው አካሄድ። من الجواهر المفردة ከ جوهر الفرد جوهر الفرد የሚባለው አንድ ነገር አንሶ አንሶ መጨረሻ ላይ ያለበት እንትን ነው፣ መርሐላ ነው። جوهر الفرد ታውቁ የለ እንዴ? አንድ ነገር አንሶ አንሶ ከዛ በታች አያንስም። ኒሃያው ላይ ያለ ነገር። ولا من المادة والصورة እንደዚሁም ከቁስና ከመልክም የተፈጠረች ናት አይባልም። ይህንንም እንትን ስለሚባል ነው። የዓለም ማዳው አራት ነው ይሉ የለም የመተፈልስፎቹ እሳትና አፈሩ ሀዋ እናንተን እያሉ ከዛም የተፈጠረችው አንልም። وليست من جنس الأجسام የአካልም እንደዚሁ አይነት አይደለችም፣ የምትዳሰስ አይደለችም። المتميزات የሚለዩ ከሆኑት ከሌላው المشهودة የምትታይ المعهودة የተለመደች የሆነች ከአካል አይደለችም። ولكن ግን ራሱን ችሎ ያለ ፍጡር ነው። وأما الإشارة إليها አይታይና አይዳሰስ እንጂ ግን ወደ እሱ ምልከታ ማድረግ فإنه يشار إليها ወደ እሷ ምልከታ ይደረጋል። መልእክተኛው ተናግረዋል። የአንድ ሰው ሩህ ሲወጣ አይኑ ይከተለዋል። አይኑ እኮ የሚከተለው የሄደበትን አቅጣጫ ይዞ ነው። ቢታሊ የሄደበት ውጅህ አለ ማለት ነው። وتصعد وتنزل ሩህ ትወጣለች ትወርዳለች። وتخرج من البدن ከአካልም እንደዚህ ትወጣለች። ራሷን ቻለች ግን وتسيل منه ከሰውየውም ትመዘዛለች። كما جاءت بذلك النصوص ودلت عليه الشواهد العقلية ነሱም ይሄን ይዞ መጥቷል። ሰል ይደረጋል። የሙእሚን ሩህ የምትወጣው በሰል መልክ ነው፣ በመመዘዝ ነው። የካፊሩ ደግሞ ሲሆን ከሙሉ አካሉ በመጎተት ነው፣ እምቢ ብላ። وأما قول القائل ባይማ ማለቱ ነገሩ ይሄ ከሆነ በኋላ أين مسكنها من الجسد ዛት ናት ራሷን የቻለች ከተባለ እስኪ ከአካላችን ምን ላይ ነው የምትቀመጠው? ጭንቅላት ላይ ነው እግር ላይ ነው ብሎ ቢልን فلا اختصاص للروح بشيء من الجسد የአንድ ሰው ሩሁ ከአካሉ የምትቀመጥበት የተለየ ቦታ የላትም ብለን እንመልስለታለን። بل هي سارية في الجسد ሩህ በአካል ውስጥ ሲራያ ታደርጋለች፣ ትሰራጫለች። كما تسري الحياة التي هي عرض في جميع الجسد ሁሉም አካል ላይ ሩሓች ይህን ሀያት አለ አይደለም? ሰውየው እኮ ሀያቱ አለ የሚባለው ሙሉ አካሉ በሀያት ሲኖር ነው። ለአንድ ሰው መኖር ሀያት አለው እንደምንለው ሁሉ ሩሒቱም አለች ስንል ሁሉም ቦታ ላይ አለች ማለት ነው። فإن الحياة مشروطة بالروح ለምን ሩህ አንድ ሰው ሀያት አለው የሚባለው ሩህ ሲኖር ነው። فإذا كانت الروح في الجسد እናም ሩህ አካል ውስጥ እስካለች ድረስ كان فيه حياة ያን አካል ሀያት አለው ማለት ነው። وإذا فارقته الروح فارقته الحياة ሩህን ደግሞ ሲለየው ሰውየውን ሀያቱ ይለየዋል ማለት ነው። ከተነሳ ነው እንጂ ይህን ማወቁም ይሁን ጃህሉ ጥቅምም ጉዳት የለውም። الروح مخلوقة ሩህ መክሉቅ ናት። ሩህ መክሉቅ ናት። أهل السنة والجماعة መክሉቅ ናት ነው የሚለው። የማንም ሰው ሩህ የተኸለቀ ነው፣ ይሞታልም። قال شيخ الإسلام ابن تيمية روح الآدمي مخلوقة مبدعة باتفاق سلف الأمة وأئمتها وسائر أهل السنة። በእነዚህ ሁሉ ስምምነት ሩህ መክሉቅ ናት፣ ሙብደዕም ናት፣ ያለ አንዳች ብጤ የተፈጠረች ማለት ነው። በፈጠራ መልክ አላህ ያስገኛት ናት። وقد حكي إجماع العلماء على أنها مخلوقة መክሉቅ በመሆኗ ላይ ኢጅማዕም ተወስቷል ከዑለማዎቹ። غير واحد نعم غير ከመጣ حكى ብዬ ነው የማነበው። وقد حكى إجماع العلماء على أنها مخلوقة غير واحد من أئمة المسلمين انتهى። ከሙስሊም መሪዎች አንድ ብቻ ያላደለም። ታዲያ ምን አንድ ብቻ ያላደለ ስንል ምን የሆነ ማለት ነው? ሁለት ሶስት የሆኑ የዑለማዎችን ስምምነት መክሉቅ በመሆኗ ላይ አውስተዋል። ብዙ ቁጥር ያላቸው ሰዎች ነው አሉ። ሙጅማዕ ዐለይህ ነው የምንለው ቅድም እንዳልኩት ሙዕተበሮችን በማየት ነው። ገይረል ሙዕተበሮችን በማየት ግን ኢጅማዑ ተፈርሷል እንል ነበር። ግን ኢጅማዕ ላይ ግምት የሚሰጠው ለሙዕተበሮቹ ነው። قال تلميذه العلامة ابن القيم والذي يدل على خلقها وجوه ሩህ የተፈጠረች ለመሆኑ አመልካቾቹ ብዙ ናቸው አለ። وذكر 12 وجها 12 ወጅህ ነው የቆጠሩት እንደ ደሊል አድርገው አንደኛ ሁለተኛ እያሉ። منها ከነሱ قوله تعالى الله خالق كل شيء ያለው كل شيء ያለው ይሄ እንትን ሱራ ነው ይላሉ። ሱራ ቀውይ ይሉታል የመንጢቅ ሰዎች። በጣም ጠንካራ የሆነ አጥር ነው። የተፈለገውን ነገር ሁሉ የሚያስገባ ማለት ነው። فهذا اللفظ عام لا تخصيص فيه بوجه ما በምን መልክ ቢሆን ያልተቀነሰ አጠቃላይ ቃል ነው። ولا يدخل في ذلك صفاته ግን የአላህ ወስፎች እዚህ ውስጥ አይገቡም። የቢድዓ ሰዎች ያበለውታል እንደተባለው فإنها داخلة في مسمى اسمه የአላህ ስም ላይ የገባ ነው። فالله سبحانه هو الإله الموصوف بصفات الكمال አላህ ማለት በከማል ወስፎች የተገለጠ የሆነ ጌታ ነው። وهو سبحانه بذاته وصفاته الخالق እናም አላህ ኻሊቅ የምንለው ዛቱንና ሲፈቱን በአንድ ላይ አድርገን ነው። በእርግጥ የአላህ ስሞች የሚሆኑ ወስፎቹ እሱ ናቸው፣ ከሱም ውጭ ናቸው አንልም። وما سواه مخلوق ከሱ ውጭ ያለው ግን መክሉቅ ነው። ومنها قوله تعالى ከዚሁም ደሊል ነው ቀጥሎ ያለው وقد خلقتك من قبل ولم تك شيئا ለአደም ነው ያለው። በእርግጥ ኸልቄሃለሁ አንተ አስቀድመህ ምንም አልነበርክም ብሎ። وهذا خطاب لروحه وبدنه ደግሞ ይህን ንግግር አደም ሲያናግር የነበረው አካሉን ከነሩህ አድርጎ ነው። وليس لبدنه فقط አካሉን ብቻ አይደለም። فإن البدن وحده لا يفهم ولا يخاطب ولا يعقل ይሄ ሁሉ የለው አይረዳ፣ አያናግሩት፣ አይገባውም ቢያናግሩት። وإنما الذي يفهم ويعقل ويخاطب የሚረዳው የሚገባው የሚያናግሩት ሩህ ሲሆን ነው። ካልሆነ ደግሞ ሩህና አካል በአንድ ላይ ሆኖ ነው እንጂ አካልማ በዲኑ ምኑ ያናግሩታል። ومنها قوله تعالى ቀጥሎም ያለው ነው። ولقد خلقناكم ثم صورناكم በእርግጥ ፈጠርናችሁ ማለት አደም ነው የተፈለገው። ከዛ ደግሞ ሳልናቸው አለው። አደም ሳይሳል በፊት ጭቃው ዝም ብሎ ተሰርቶ ነበር፣ ተጠፍጥፈው ቆይተዋል። ከዛ በኋላ ደግሞ ስዕል ተበጀላቸው። ثم قلنا للملائكة አደም መሆናቸውን ያስተረጎመን ይሄ ቃል ነው። ከዛ ለመላኢካዎቹ አልን اسجدوا لآدم ያለው ለአደም ስገዱ። ደግሞ አንድ ሰው በብዙ ማናገሪያ ማናገር በሉገተል አረብ የተለመደ ነው። وهذا الإخبار አሁን ታዲያ የተባለው ማውራት إنما يتناول أرواحنا وأجسادنا አካሎችንና ሩሖችን በአንድ ላይ አድርጎ የሚይዝ ነው። كما يقوله الجمهور ብዙዎቹ እንደሚሉት وإنما وإما أن يكون واقعا ወይም ኺጣቡ ሊሆን ይችላል على الأرواح قبل خلق الأجساد ሩሖች ላይ አካል ሳይፈጠሩ በፊት ካልንም كما يقوله من يزعم ذلك ይህንን ባዩ እንደሚለው አሉ። ይሄ መርጁህ አካሄድ ነው። ደሊላቸውም ዓለመ ዘር የሚባለው ላይ ሩህ ብቻ ተፈጥሯል የሚለው ነው። እንዲህን ሐዲስ ሰሂህ ነው እንኳን ብንል ሶሪህ አይደለም ዷፍ ታክሎበት ትክክሉ ማስረጃችን ታዲያ ምንድነው? ማንም ሰው እንደውም ከመፈጠሩ በፊት نعم ሩህ ሳይገባለት በፊት ማንም ሰው ሩህ ሳይገባለት በፊት እንትን አለው አካሉ 4 ወር ያክል ይቆያል አይደለ? መጀመሪያ ላይ እንትን ይሆናል መንይ ይሆንና ምን ያክል ጊዜ ነው የሚቆየው? 4 ወር አይደል እንደሚቆየው ሩህ የሚገባበት መጀመሪያ ላይ ደም ነው። ከዛ ደግሞ አለቃ ነው አይደል እንዴ? ወይስ አለቃው ነው የሚጀምረው? አለቃ ሙድጋ፣ ከዛ በኋላ እንትን የሚለው ከዛ ያን ከሆነ በኋላ ነፍኽ እንዲደረግበት መለኩ ይታዘዛል። ነፍኽ ሲያደርግ ሩሁ የሚፈጠረው ይሁን ወደ ሰውየው የሚገባው የዛን ሰዓት ብቻ ነው። ከ4 ወር በኋላ አካል ከተከለቀ በኋላ ሩሁም ይገባለታል። ናም ሩሁም ይኸለቅለታል በዛን ቀን። በዚህ አካሄድ እንግዲህ ግልጽ በሆነ ማስረጃ ሩህ የተኸለቀው መቼ ነው? ከአካል በኋላ ቆይቶ ነው። ቢያንስ 4 ወር ከቆየ በኋላ ማለት ነው። ይሄ ደግሞ ሶሒህ ሐዲስ ነው፣ የነ ቡኻሪም የነ ሙስሊም ነው። እንትን ከተባለበት በኋላ ጀኒኑ እንትን ካለ በኋላ ሩህ ይገባበት የተባለው እንጂ ሩህ አስቀድሞ ተፈጥሯል የሚሉ ሰዎች አሉ። ደሊላቸው አሁን ያልኩት ነው። ሸኽየው ማነጋገራቸው የተቃውሞ ይመስላሉ።
كما يقوله من يزعم ذلك ብሎ
ባለፈው ስንቀራ መላኢካው
ማን ነው እንዲህ ያለው?
ባለፈው እንትን ሩህ ሲነፋ የሚለው መላኢካው ሲነፋ ሩህ ፈየንፉኹ ፊህ ሩህ የሚለው ጋር ማለት ነው።
አይዋ
ስለዚህ ያኛው ጋር
አያሲዝም። እንደውም እነ ሸኽ ዑሰይሚን ሲፈስሩ ይሄን ሐዲስ እንትን ሲሉ ነፍኽ ያደርጋል ሲባል ኸልቅም ይሁን ለሰውየው መግባት በአንድ ቀን ነው ማለት ያሳያል ነው ያሉት። ሶሪሑም እንደዛ ነው ሐዲሱ። እኔም ቡሉግን ስንማን ነው ሪያድን ስንማን እዛ ትቻለሁ። ይሄ ታዲያ እንትን ያቀረቡት ኢብኑ ቀይም ካቀረቧቸው 12 ወጅሆች መካከል የተነሳው ነው። وعلى التقديرين فهو صريح في خلق الأرواح አሉ። ሩህ እኛ አስቀድማ ተፈጠርም ከአካል በኋላ ተፈጠርም አብሮ የሚሆን በሁለቱም አካሄድ ሩህ መክሉቅ ናት የሚለውን ያዙት ነው።
አላህ ሱብሓነሁ ወተዓላ አለስቱ ቢረቢኩም የሚለው ቁርአን ላይ ያለው
ታዲያ
እሱ መጀመሪያ በዓለም ዘር አለስቱ ቢረቢኩም ሲላቸው
ያን ከሆነ አሁን አለመዘር ከና አካል ነው የሚባለው። አለመዘር ነው የሚለው ሰው እንደ ጉዳይ ሆኖ ቀርቧል። የጀሃነም በግራ በኩል የጀነቱ በቀኝ በኩል አይደለም
አለስቱ ቢረቢኩም ሲላቸው ቃሉ በላ ያሉት እሱ
እኮ ሩህ አይደለም አካል ነው እኮ ያለው። ያው ከነሩህ ነው ማለት ነው። በእርግጥ አላህ እኮ ደግሞ አካላችን ያለ አካል ማናገር ይችላል። መልእክተኛውም እኮ በበድር ዕለት የሞቱትን ከሞቱ በኋላ ነግረዋቸዋል። አካሉን ብቻ ያለ ሩህ እኔ ለምላቸው እናንተ የበለጠ መሰሙ አይደላችሁም ብሏቸዋል። ما أنتم بأسمع منهم لما أقول لهم كلام هذا معناه ብሏቸዋል። አጋጣሚ እንግዲህ አካል ከሩህ ተለይቶ የሚያናግሩበት ይኖራል፣ ሙናሰባ ይኖራል። ግን ዑሙመን የምንለው ምንድነው? ሩህ አስቀድሞ ተኸልቋል ማለት ሶሒህ ደሊል የለንም። ወሚንሃ ከነዛ ወጆች መክሉቅ ለመሆኗ ከተቆጠሩት አንሱሱ ማስረጃዎች ናቸው። አላ አነ الإنسان عبد بجملته አንድ ሰው ባሪያ የሚሆነው በሙሉ ነው፣ በሩሁም በአካሉም ነው። ወለይሰት ዑቡዲየቱ ዋቂዐተን ዐላ በደኒሂ ዱነ ሩሂ የሰውየው ባርነቱ አካሉ ላይ ብቻ አይደለም ከአካሉ ከሩህ ተነጥሎ በል ዑቡዲየቱ ሩሂ አስሉን ወዑቡዲየቱ በደኒ ተብዑን። የአንድ ሰው የሩሁ ባሪያ መሆን አስል ነው፣ መነሻ ነው። ያለ ሩህ አካል ዋጋ የለውም። ከዛ ደግሞ የአካሉ ባሪያ መሆን ተከታይ ነው የሚሆነው። ከማ አነሁ የተቢዑ ለሃ ፊል አህካም እንዲሁም አካል የሚከተለው ከሩህ ስትኖር ነው። ሩህ ከሌለችበት ሰዓት ጀምሮ አንድ ሰው መርፉዕ አልቀለም ነው የሚሆነው። አይጾም አይሰግድ። ወይሄ التي تحركه وتستعمله ሰውየውን የምታንቀሳቀሰው ሩሂቱ እኮ ናት። ስራ ላይ እንዲውል የምታደርገው እሷ ናት። ወሆ ተበዑ ለሃ ፊል ዑቡዲያ እንዳጠቃላይ ለአላህ ባሪያ ለመሆን በሁሉም ማዕናው ሩህን ተከታይ ነው። ይህም ደሊላችን ነው። ወሚንሃ ቀውሉሁ ተዓላ ከነዛው ነው ቀጥሎ ያለው هل أتى على الإنسان حين من الدهر لم يكن شيئا مذكورا። በእርግጥ ሰው ላይ አልፏል ከጊዜ የተወሰነ ወቅት ምንም የሚወሳ ነገር ሳይሆን አለ። ውጭ ቃሁን እኮ የተቦካበት ጊዜ ነው። በብዙ አስር የሚቆጠሩ ዓመቶች ናቸው ብለዋል። ይሄን ያክል ነው የሚለው ደሊል ባይኖርም 40 የሚሆን 20 ዓመት ላይ ሲቆዩት ምንም ሳይባል ቆይ የተባለው መቼ በሆነበት ሰዓት ነው? ሩህ የሌለበት ባለበት ሰዓት። ሩህ ካለው ሰዓትማ شيئا مذكور ነው። فلو كانت روحه قديمة ሩሂቱ አስቀድማ ብትኖር ኖሮ لكان الإنسان لم يزل شيئا مذكورا የሰው ልጅ የሚወሳ ነገር ከመሆን አይወገድም ነበር። ግን ምንም ሳይወሳ ቆይ የተባለው ሩህ ስለሌለው ነው። فإنه إنما هو إنسان بروحه لا بدنه ሰው ሰው የሚሆነው በሩሁ ነው እንጂ በአካሉ አይደለም። እኛም ዘንድ ቢሆን እንደዛው ነው። ሰው ኢንሳን የሚባለው ሩህ እስካለው ድረስ ነው። ከዛ በኋላ ሀታ እኛም ዘንድ እኮ ሰው ብለን አንጠራውም፣ ጀናዛ ነው የሚባለው። ومنها حديث ከነሱ ነው ቀጥሎ ያለው ሐዲስ حديث أبي هريرة رضي الله عنه الذي في صحيح البخاري وغيره عن النبي صلى الله عليه وسلم الأرواح جنود مجندة فما تآلف منها ائتلف وما تناكر منها اختلف ያሉ ሩሖች የተጀነዱ የሆኑ ጅኑዶች ናቸው ማለት ጁንዶች በሚጀነዱበት ጊዜ አንዱ አንዱን ሊያጠቃ ነው እና ታዲያ ሩሖች አንዱ የአንዱ አጥቂ ሆኖ የተሰባሰበ ነው። ከነሱ መካከል የተስማማ የሆነው በአንድ ይሰባሰባሉ። አዎ ያኛውን ለመዋጋት وما تناكر منها ደግሞ اختلف የተጣላ የሆነው ደግሞ ይለያያል፣ ከዛኛው በኩል ይሆናል። ይሄኛውን ከጠላ ከወዲያ በኩል ይወግናል፣ ያንኛውን ደግሞ ከወደደ ከዛኛው በኩል ይሆናል። جنود مجندة ማለት አንዱ አንዱን ጠልቶ አንደኛው ከአንደኛው አኳያ እንትን ይልበታል፣ ይነሳበታል። የተስማሙት በአንድ በኩል ይሆናሉ፣ የተጣሉት ደግሞ በአንድ በኩል ይሆናሉ። የዚህ ሐዲስ ትክክለኛ ማዕና አሁን ያልኳችሁ ነው። والجنود المجندة مجند ይሆን የተሰባሰቡት እርስ በርሳቸው ሊጣሉ ነው።
ጦሮች لا تكون إلا مخلوقة አላህ የጀነደው መክሉቅ نعم جند መክሉቅ መሆን አለበት። ومنها ሌላውም እንደዚሁ ከነዚያ ከሚቆጠሩት ነው أن الروح توصف بالوفاة والقبض والإمساك والإرسال። ሩህ ናት እኮ ተጨበጠች፣ እንዲሁም ወፋት ተደረገች፣ ተለቀቀች፣ ተያዘች የተባለ የምትወሰፈው አካሉ አይደለም። وهذا شأن المخلوق ይሄ ደግሞ የመክሉቅ ባህሪ ነው። መያዝ መለቀቅ፣ المحدث المربوب ሩቡያ የሚያስፈልገው እንክብካቤ የሚያስፈልገው ከጊዜ በኋላ የተገኘ የሆነ ነገር ነው እንጂ ቀዲም የሆነ ነገር አሁን የተባለው ነገር አይደረግለትም። ቀብድ አይደረግ፣ ኢምሳክ አይደረግ። ይሄ ግን አቅሌ የሆነ ደሊል ነው። ነቅሌ የሆነው ደሊል ይሄን ሐዲሱና የቅድሙ ሀላታ ያለው ነው። ከዛ ደግሞ መጀመሪያ ላይ የተነሳው አያ ወለቀድ ኸለቅናኩም ያለው ከ12ቶቹ ወጅሆች ይሄ ሸኽ ስንት ወሰዱልን? ከእብኑ ቀይም ስድስት ወስደዋል። ስድስቱን ሲወስዱ ለሁሉም ማስረጃ አቅርበዋል ወይስ ለማንኛው ያላቀረቡት? ለአንዱ ብቻ ነው ያላቀረቡት። ለአንዱ ብቻ ነው ያላቀረቡ ወይም ለሁለቱ ነው? አንዱ ስላለውና አነ ሩህ ላለው ለሁለቱ አልመጣም። ሌላው ላይ ግን ተገኝቷል። ታዲያ በምንከራከርበት ጊዜ እኮ አባንትን ነው። በምንከራከርበት ጊዜ በአቅልና በነቅል ነው። ሐቅን ኢስባት ለማድረግ ስንከራከር كيفية قبض روح المتوفى وما لها بعد وفاته። ሙተወፊ የሆነ ሰው ማለት የቆይታው ጊዜ የተሞላለት ሰውዬ ሩህ አጨባበጥን ሁኔታና ከዛ በኋላ ደግሞ ከሞተች በኋላ ያላትን ነው የምናየው። قد جاء بيان كيفية التوفي የተወፊን ሁኔታ ማብራራት መጥቷል። ومآل قد جاء بيان كيفية التوفي ومآل الروح بعده ሩህም ከዛ በኋላ እንዴት እንደምትሆን ከተወፊ በኋላ في حديث براء بن عازب الطويل وهذا نصه የበራእ ብን ዓዚብ በጣም ረጅም የሚባለው ሐዲስ ላይ ነው። وهذا نصه ማለት ግልጽ ንግግሩ ቀጥሎ ያለው ነው። عن البراء بن عازب رضي الله عنه قال كنا في جنازة في بقيع الغرقد የጀናዛ ላይ ነበር ያለነው። በቂዕ አልገርቀድ የሚባለው የመዲና ሰዎች የቀብር ቦታ ነው። فأتانا النبي صلى الله عليه وسلم فقعد وقعدنا حوله መልእክተኛው መጡ እዛ ቀብሩ ቦታ ነው። ከዛ ተቀመጡ፣ እኛም ተቀመጥን ዙሪያውን። كأن على رؤوسنا الطير كأن على رؤوسنا الطير እኛ ጭንቅላት ላይ በራሪ ያለ ይመስላል። ማለት ጸጥ ርጭ አልን ማለት ነው። ምንም ንግግር የለም። وهو يلحد له ያነሟቹ ደግሞ እየተላሐደለት ነው። ቀብሩ ከተቆፈረ በኋላ ላህድ የተደረገለት ነው በጎን በኩል። فقال أعوذ بالله من عذاب القبر ثلاث مرات መተኛ ሶስት ጊዜ أعوذ بالله من عذاب القبر አሉ። ثم قال ከዛ በኋላ ይህም ብለው ሲያበቁ ምክር ጀመሩ። إن العبد المؤمن إذا كان في إقبال من الآخرة وانقطاع من الدنيا نزلت عليه الملائكة ሰውየው ዱንያን ተቋርጦ በሚሄድበት ጊዜ ወደ አኺራ ደግሞ በሚጀምርበት ጊዜ መላኢካ ወደ ይወርዱለታል። كأن على وجوههم الشمس ልክ ግንባሮቻቸው ላይ ፀሐይ ያለ ይመስላል ያላቸው ማብራት። معهم كفن من أكفان الجنة ከሳቸው ጋር ደግሞ ከጀነት ከፈኖች መገነጃ አለ። وحنوط من حنوط الجنة ከጀነትም ሐኑጥ እነሱ ጋር ሐኑጥ አለ አሉ። ሐኑጥ ለሞተ ሰው ለከፈኑም ይሁን ለአካሉ መቀቢያ የተቀመመ ሽቶ ነገር ነው። فجلسوا منه مد البصر ራቀው የተቀመጡት በአይን እይታ የሚታይ ያክል ነው። ባሻጋሪ እንግዲህ አይናችን አይቶ የማይቸገርበት ርቀት ላይ ተቀመጡ። ثم يجيء ملك الموت ከዛ በኋላ መለከል መውት ይመጣል። የሚጠብቁት እኮ እስከሚገባ ነው። ከዛ ደግሞ መለከል መውት ይመጣል። حتى يجلس عند رأسه ከዛ ጭንቅላት አጠገብ እስከሚቀመጥ ድረስ አይደለም። አንድ ሰው እነዚህ መላእክቶች የሚጠብቁት ሩሁ እስከምትወጣ ድረስ ነው እንጂ አንድ ሰው ስላልተቀበረ አይጠይቅም አይባልም። ግን ይህንን ሐዲስ መጀመሪያ ላይ ለሐዲስ እኮ አልተሰራለትም የተባለ ነው። ለሐዲስ እየተሰራለት አይደል የተባለው وهو يلحد له ብሎናል። እዚህ ሐዲስ ሪዋያ ላይ ለሰውየው ለሐዲስ አልተሰራለትም የሚል አይቻልም። ሰውየው ሳይሞት እኮ ቀብር የተዘጋጀለት ነው ያለው። ለምን ቀጥሎ ነገር ነው? ሰውየው ሩህ ከወጣ በኋላ ጊዜ እሳቸው እንትን የላቸውም። የትኛውም ቦታ ላይ ቢቀመጥ ቀብርም ውስጥ ፍሪጅም ውስጥ ቢቀመጥ መጠየቃቸው አይቀርም። ثم يجيء ملك الموت ከዛ በኋላ መለከል መውት ይመጣል። حتى يجلس عند رأسه በጭንቅላቱ አጠገብ እስከሚቀመጥ ድረስ فيقول يا أيها النفس الطيبة አንቺ ጠይብ የሆነች ነፍስ ሆይ ብሎ ይጠራሉ። ሰውየው ስላለ اخرجي ውጪ ይላል ከሰውየው إلى مغفرة من الله ورضوان ወደ አላህ መግፊራና ውዴታ። መግፊራ ከወንጀል ወደ ማምለጥሽ ነው። ሪድዋን ደግሞ ውዴታውን ማግኘት ነው። قال فتخرج የዚህን ጊዜ ትወጣለች። ይጠብቁም የነበረው እኮ እነዛኞቹ ሩህ እስከምትወጣ ድረስ ነበር።
تسيل ስትወጣ ደግሞ የሙእሚን ነፍስ ጠይብ የሆነች ማለት የምትባለው ስትወጣ ጠብ እያለች ነው። إليه ወደ መሄጃው ነው። كما تسيل القطرة አንዲት ጠብታ ጠብ እንደምትለው ነው። من في السقاء في السقاء ሲቃ የሚባለው የውሃ መያዣ አቅማዳ ወይም ስልቻ ነው። ከዛ ላይ በቀዳዳ ሲኖረው ወይም ባፉ በኩል ጠብ ጠብ እኮ ነው የሚለው። በፌስታል እንኳን ውሃ ብንይዝ ማሰሪያው ከላይ በኩል ካልጠበቀ ቀስ ብሎ ጠብ የሚለው እንደዛ ሆና ትወጣለች። فيأخذها ከዛ በውት መለኩ ይዛታል። የሚጠብቀው የነበረው ለመያዝ ነው። فإذا أخذها መለከል መውት የያዛት ጊዜ ነው አዝራኤል የሚባለው ሐዲስ መጥቷል። لم يدعوها في يده طرفة عين የአይን ቅጽበት ቆይታ ያክል እጁ ላይ እንዳለች አይተዋትም። ቶሎ ብሎ ይዞታል። حتى يأخذوها ቶሎ ብሎ እስከሚይዟት ድረስ فيجعلوها في ذلك الكفن እዛ ያመጡት ከፈን ላይ ያስገቧታል የጀነቱ وذلك الحنوط እዛም ሐኑጥ ላይ ይቀቧታል። ለምን የሞተ ሰውዬ እንትን ይሄን የሚቀባ ነው። ويخرج منها كأطيب نفحة مسك ከሚስክ ሽታዎች በጣም እንደሚጣፍጠው ያለ ከሷ ይወጣል። وجدت على وجه الأرض ምድር ላይ ከተገኘ ሁሉ የበለጠ። قال فيصعدون بها ከዛ በኋላ ይዘዋት እንግዲህ ይወጣሉ ወደ ላይ። فلا يمرون بها على ملأ من الملائكة إلا قالوا ከመለኮቹ በአንደኛው ስብስብ ላይ አያልፉም ያሉ ቢሆን እንጂ መላኢካዎች እኮ ናቸው። ما هذه الروح الطيبة ብሎ ይጠይቃሉ። ما هذه الروح الطيبة ብሎ فيقولون فلان ابن فلان بأطيب أسمائه التي كانوا يسمونه بها في الدنيا ዱንያ ላይ ከሚጠራበት በጣም ደስ በሚለው ስሙ ነው የሚጠራው እገሌ የሚባለው። حتى ينتهوا بها إلى السماء ከዛ ወደ ሰማይ እስከሚደርሱ ድረስ ነው። فيستفتحون له እዛ ሄደው ሲያበቁ استفتاح ያደርጋሉ። በሩ እንዲከፈት ይጠይቃሉ የሰማዩን። فيفتح له ከዛ ይከፈትለታል። فيشيعه من كل سماء مقربها ከእያንዳንዱ ሰማይ የዛ ሰማይ የአላህ ቅርብ መለኮች የሚባሉት ይሸኙታል። إلى السماء التي تليها ቀጥሎ እስካለው ሰማይ ድረስ حتى ينتهي به አሁን በተባለ ሁኔታ እንግዲህ የተሸኘ በመለኮቹ እስከሚደርስ ድረስ ነው። إلى السماء التي فيها الله አላህ አለባት እስከተባለው ሰማይ ድረስ አሉ። አላህ ያለበት ሰማይ የተባለ ሰማ በ لغة العرب ከኛ በላይ ያለ ሁሉ ነው እንጂ አላህ ሰማይ ውስጥ አለ አንልም። فيقول الله عز وجل ከዛ በኋላ አላህ ይላል ከሁሉም ሰማይ አልፎ ይሄዳሉ ማለት ነው። اكتبوا كتاب عبدي في عليين وأعيدوه إلى الأرض ብሎ ይናገራል። የባሪያን ጽሁፍ ጻፉት ዒልይ የሚባለው ላይ። ዒልይ የደጋግ ሰዎች ስራ የሚጻፍበት መጻፊያ ነው። የሲጅል የሚባለው የክፉዎቹ መጻፊያ እንደሆኑ وأعيدوه إلى الأرض ከጻፋችሁ በኋላ መልሱት ይባላል። فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى ብሎ ይናገራል። ሰው የተፈጠረው ከዛው ነው፣ የምመልሳቸውም ወደዛው ነው እንደገና ብሎ قال فتعاد الروح في جسده ከዚህ በኋላ ሩሁ ወደ አካሉ ትመለሳለች። فيأتيه ملكان فيجلسانه ሁለት መለኮች ይመጣሉ። ነኪርና ሙንከር ይባላሉ ይሏቸዋል። ለሙእሚን ግን በሚሆንበት ጊዜ በሽርና ሙበሽር ነው የሚባሉት ይላሉ። فيقولان له من ربك ብለው ይላሉ። فيقول ربي الله ይህም ብሎ ይናገራል። فيقولان له ما دينك ብለውም ይጠይቃሉ። من ربك ما دينك ብሎ ዲንህ ምንድን ነው ብሎ فيقول ديني الإسلام فيقولان له ከዛ ደግሞ ቀጥለው ይሉታል ما هذا الرجل الذي بعث فيكم በእናንተ ውስጥ የተላከው ሰውዬ ምንድን ነው ብለው ይጠይቁት። فيقول هو رسول الله ሰውነታቸውን አይደል የጠየቁት የእሳቸው ወስፍ እንጂ رسول الله ይላል። فيقولان له ما علمك ምንድን ነው የምታውቀው ብለው ይሉታል። فيقول قرأت كتاب الله فآمنت به وصدقت ብሎ ይላል አሉ። ስለ ዕልም እንኳን መጠየቁ ብዙ የተለመደ አይደለም። እንትኑ ሶስት ነገር ግን ይጠይቃል። ጌታውን ይጠይቃል፣ ዲኑን፣ ከዛ ደግሞ ነብዩ ይጠይቃል። የለመድናቸውም በየትንንሽ ኪታቦች ላይ ሶስቶቹ መሆኑ ነው። ግን ይሄ ሰውዬ ደግሞ ጠይብ ስለሆነ ይሄ ቢጨምር ግድ የለም እንላለን። فينادي مناد من السماء የዚህን ሰዓት ከሰማይ ተጣሪ ይጣራል። أن صدق عبدي فأفرشوه من الجنة የሚል ይሄ ንግግር የአላህ መሆን አለበት እንጂ ሌላ አካል ማለት አይችልም። ባሪያ ሐቅ ነው የተናገረው ባለው ነገር ከጀነት አንጥፉለት ተብሎ ይባላል። የጀነት ምንጣፍ ነው። وافتحوا له بابا إلى الجنة የጀነትን በርም እንደዚሁ ክፈቱለት። ለምን አንድ ሰው ጀነት ውስጥ ቂያማ ሳይደርስ መግባት አይችልም። ولكن ውጭ ላይ ሆኖ የጀነትን ሙተናዓሞች እንዲያገኛቸው የሚሆንበት አጋጣሚ ይኖራል። ሸሂድ ሲሆን ብቻ ነው ሊገባ የሚችለው። ሸሂዱም ቢሆን ሙሉ በሙሉ ጀነት ውስጥ አይገባም። ግን የጀነትን አንዳንድ የሚሰጡ ነገሮችን እንዲያገኝ ይሆናል። قال فيأتيه من روحها وطيبها ከዛ በኋላ ከጀነት ረውህ ማለት رزقا حسن ነው ይመጣለታል። وطيبها ጥሩ ከሆነ ሽታው ባፍንጫው ነው። ويفسح له في قبره مد بصره ቀብሩ ውስጥም የእይታው ርቀት እስከሚያበቃበት ድረስ ይከፈትለታል፣ ይሰፋለታል። ويأتيه رجل حسن الوجه እዛ ሁኔታ ላይ ያለ ፊቱ የሚያምር ሰው ይመጣለታል። حسن الثياب طيب الريح ጥሩ ሽታ ያለው ነው፣ ልብሱም የሚያምር ነው እንደፊቱ። فيقول أبشر بالذي يسرك ደስ በሚያሰኝህ ነገር ዛሬ ቢሻራ ስማ ብሎ ይነግረዋል። ደስ ይበልህ። هذا يومك الذي كنت توعد وعد የምትነገር የነበረው ቀን ነው ብሎ ይለዋል። فيقول له من أنت ማነህ አንተ ብሎ ይለዋል ሰውየው። فوجهك الذي يجيء بالخير ፊትህ በጣም የሚያምር ነውና ኸይር ነገር ያለው ይመስላል፣ ፈአል አደረገበት ማለት ነው። فيقول أنا عملك الصالح ይለዋል። እኔ عملا صالح ነኝ። فيقول يا ربي أقم الساعة የዚህን ጊዜ ቅያማን አቁም። ለምን ቶሎ ጀነት እንዲገባ ነው። እንዳልኩት ቅያማ ሳይደርስ ጀነት አይገባም። حتى أرجع إلى أهلي ومالي ወደ ገንዘቤና ወደ ቤተሰቤ እንድመለስ ዘንድ። ቤተሰቦቹ እነማን ናቸው? ሑረል ዐይኖቹ ናቸው። ገንዘቡሳ ጀነት ውስጥ ያለው ተቆጥሮ የሚያልቅ አይደለም። قال ከዛ በኋላ ይላል وإن العبد الكافر ካፊር የሆነው ግን ባሪያ إذا كان في انقطاع من الدنيا وإقبال من الآخرة ዱንያን እየተሰናበተ የተቋረጠ ነው፣ ደግሞ ወደ አኺራም እየተቅጣጨ መሄድ እየጀመረ ሞት ሰፍሮበት ነው። نزل إليه من السماء ملائكة ከሰማይ መላኢካዎች ይወርዳሉ። سود الوجوه ፊቶቻቸው የጠቆሩ ናቸው። የቅድሞች እንደ ፀሐይ ተብለዋል። معهم المسوح ከሳቸው ጋራ ሙሱህ አለ። ሙሱህ የሚባለው እንትን ነው፣ እንደ ውርንጫ ያለ ነገር ነው። فيجلسون منه ከሱ ይቀመጣሉ። مد البصر እንደ ቅድሙ የበሶር ማየቻ ማብቂያ ርቀት ላይ ነው። ثم يجيء ملك الموت ከዛ በኋላ መለከል መውት ይመጣል። حتى يجلس عند رأسه ራሱ ዘንድ እስከሚቀመጥበት ድረስ። ይህንን ሙሱህ ለሩህ ማውጫም ለሱ የሚለበስም ማድረግ እንችላለን። ከዛ ይቀመጣሉ። فيقول أيتها النفس الخبيثة ቅድሟን ጠይባ እንዳሉት አሁን ደግሞ አንቺ خبيث ነፍስ ሆይ ይላሉ። መጥፎይቱ ነው። اخرجي إلى سخط من الله وغضب የቅድሙ ወደ መግፊራና ሪድዋን ነበር። አሁን ደግሞ ሰኸጥና ገደብ ወደ ቁጣ ሰኸጥና ገደብ አንድ ማለት ነው። فقال ይህንን ባለው ጊዜ فتفرق في الجسد ሩሁ ይህንን በመፍራት በሙሉ አካል ትሰራጫለች ለማምለጥ ነው። فينتزعها كما ينتزع السفود من الصوف المبلول ይህን መለከል ሞት የሚባለው ከሷ የሚያወጣው ሰፉድ እንደሚወጣው ተደርጎ ነው። የራሰ የሆነ የበግ ፀጉር ውስጥ ከገባ በኋላ ወይም ጥጥ ላይ ሰፉድ የሚባለው ቅጥን ያለ ብረት ነው። እንትን የሚጠበስበት ነው። ስጋ የሚጠበስበት ቀጭን ብረት ሰፉድ ይባላል። አይታችሁ ከሆነ እሳቱ ላይ አሁንም ሲመል ያደርጉታል። ያን ቀጭኑ እንግዲህ በውሃ የራሰ የሆነው ሱፉ ፀጉር ላይ የበግ ፀጉር ሲሆን ነው ሱፍ የሚባለው። ጥጥም ሊሆን ይችላል። እዛ ላይ ሲገባ እየቦጫጨረው ነው የሚወጣው፣ እየቦጫጨቀው ማለት ነው። فيأخذها ከዛ በኋላ እንዲህ አድርጎ ይወስዳታል። والنازعات غرقا እንዳለው ነው። ከዛ ነዚ ያደርገዋል በገርቅ መልክ ነው። فيأخذها ያነሳታል በግዴታ ነው። فإذا أخذها لم يدعوها አሁንም ይህን መለከል ሞት እሷን ሩህ እንዳወጣት لم يدعوها አይተውታል። في يده طرفة عين طرفة العين አሁንም ለ طرفة العين ያክል አይተውትም፣ ቶሎ ይቀበሉታል። حتى يجعلوها في تلك المسوح እንዳልኩት እዛ ሙሱህ ላይ ያመጣሉ። ሙሱሁ ለእንትንም ስለሚያገለግል ነው። ሩሁን ይወጣል በሚባልበት ጊዜ እንትን ለመጎተት ነው። ከዛ ይህንን ሙሱህ ይደረግላቸዋል። ويخرج منها ከዚች ደግሞ ሙሱህ የሚወጣው ይወጣልም كأنتن ريح خبيثة በጣም እንደሚያስጠላ ሽታ ያለ ነው። የቅድም እኮ ጥሩ ሽታ ያለው ነበር። وجدت على وجه الأرض ምድር ላይ ካለው ከሚያስጠላው ሽታ ሁሉ የባሰ ነው፣ እጅግ የገማ። فيصعدون بها እሷን ይዘው እንግዲህ ይሄዳሉ። فلا يمرون بها على ملإ من الملائكة إلا قالوا ما هذه الروح الخبيثة እንደ ቅድሙ ጠይባ ባሉበት ቦታ ላይ ይሄ خبيث ሩህ ምንድን ነው ሽታው ብለው ይላሉ። فيقولون فلان ابن فلان بأقبح أسمائه التي كانوا يسمونه بها في الدنيا ዱንያ ላይ ሲጠራበት ከነበረው በመጥፎ ስም ነው የሚጠራው። حتى ينتهي بها إلى السماء الدنيا إلى السماء الدنيا ይሄዳል። እዚህ መካከል እንግዲህ ምን እንደገጠመው አላየንም። ያንኛው ግን ሰማይ ዱንያ እስከሚደርስ ድረስ እንኳ ያሉት መለኮች ሀዋ ላይ ያሉትን አይተናል። فيستفتح له فلا يفتح له እንዲከፈትለት ይደረግና አይከፈትለትም። لا تفتح لهم أبواب السماء ብሎ አላህ የተናገረው ነው። ثم قرأ رسول الله صلى الله عليه وسلم ያል ቀሩ لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط ለእሳቸው የሰማይ በሮች አይከፈቱላቸውም፣ ጀነትም እንደዚሁ አይገቡም የግመል ኮርማ በመርፌ ቀዳዳ እስከሚያልፍ ድረስ አለ። ይህን በሙሐል ነገር የተዓለቀ ነገር ነው። በሙሐል የተዓለቀ ሙሐል ነው ብሎ እንግዲህ እነዚህ ጀነት ይገባሉ ከተባለ ግመል በመርፌ ቀዳዳ ማለፍ አለበት ማለት ነው። فيقول الله عز وجل ይሄ ማስቆረጥ ነው እንደማይሆን اكتبوا كتابه في سجين ይሄ ነው ሲጂን ነው። ቅድም እንትን ብዬ ነበር። የእነዚህኞቹ عليين የሚባለው ሱረቱል ሙጠፊፍ ላይ እንደተነገረው ሱረቱል ሙጠፊፍ ተነግሮ የለ ይሄኛው ደግሞ ሲጂን ነው የሚባለው የክፉ ሰዎች ስራ የሚጻፍበት ታች ነው ያለው ይላሉ።
ተፍሲር ላይ ስንቀራ አንስቼ እንደነበረው في الأرض السفلى ታችኛው መሬት ላይ ነው ያለው። فتطرح روحه طرحا ሩሁ ከዛ በኋላ ይወረወራል። ጦርሕ የሚደረገው እኮ የሚዳሰስ ነገር ነው። ولكن እኛ ዘንድ አሁን ባለው በዚህ ዱንያዊ በሆነው እንትን ሁኔታ ላይ አይሆንም። አኺራ ላይ ግን ጦርሕ ይደረጋል ሩሁ። ثم قرأ ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። ይሄንን ቀሩ። ሙሽሪክ የሆነ ሰው እንግዲህ የሚመሰለው በእነዚህ ነው። ወይ በጠይሩ የተኸጠፈ ነው፣ ካልሆነ ደግሞ ንፋስ ከሰዎች መኖሪያ አካባቢ አርቆ እንዳወረደው ነው። فتعاد روحه في جسده ዋጋ ቢስ መሆኑን ለመግለጽ ነው ይላሉ የተፍሲር ሰዎች። ከዛ ሩሁ ይመለስለታል። في جسده ወደ አካሉ ነው። ويأتيه ملكان ሁለት መለኮች ይመጣሉ። فيجلسانه ያስቀምጡታል። فيقولان له من ربك ብለው فيقول ሃ ሃ ነው የሚለው لا أدري አላቅም ይላል። فيقولان له ما هذا الرجل الذي بعث فيكم ይሄ በእናንተ የተላከው ሰው ምንድን ነው ብለው ይሉታል። فيقول ሃ ሃ ነው የሚለው። ይሄ ማዕና የሌለው ንግግር ነው። መናገር የሚያቃተው ሰው የሚለው ነው። لا أدري ግን ሲል መናገር ችሏል። ይህን ቃል ግን ስለ መልእክተኛው ተጠይቆ ሲመልስ መናገር አልቻለም ረሱል ለማለት። فينادي مناد من السماء የዚህን ጊዜ ከሰማይ ተጣሪ ይጣራል። أن كذب عبدي فأفرشوه من النار ዋሽቷል ብሎ ይላል። لا أدري ባለ እኮ ነው ዋሸው። አውቆ አይደለም ያለው። ሳያቀርቶማ ቢሆን እኮ ማዕዙር ነበር የሚሆነው። وافتحوا له بابا من النار ከዛ የእሳት በር ክፈቱለት ይባላል። فيأتيه من حرها وسمومها ከዛ የእሷ ግለት ይመጣለታል። ሱሙሙም እንደዚሁ ይመጣለታል። ጭሷ ነው ብለዋል። في سموم وحميم እንደሚሉ ويضيق عليه قبره ቀብሩ ደግሞ እንዲጠብበትም ይሆናል። حتى تختلف أضلاعه የጎን አጥንቱ እስከሚተላለፍ ድረስ ነው። ይሄ ለሙእሚኖች ይሆናል ብለዋል። ሊሆን ይችላል በአጋጣሚ ለሁሉም አይደለም እንጂ። ويأتيه رجل قبيح الوجه ፊቱ የሚያስጠላ ሰው ይመጣል። قبيح الثياب ልብሱም፣ منتن الريح ሽታውም። فيقول أبشر بالذي يسوءك በሚያስጠላህ ነገር ቢሻራ ስማ ይለዋል። ቢሻራ ለሁሉም ይሆናል፣ ለክፉም ለደግም። هذا يومك الذي كنت توعد ስትቀጠር የነበረው ቀን ነው ይለዋል። ሲዛትብህም ብለን መተርጎም እንችላለን ይሄንን። فيقول من أنت ማነህ አንተ ይለዋል። فوجهك الوجه الذي يجوء بالشر ፊትህ ሸር ያለው ይመስላል ስለሚያስጠላ አሁን ደግሞ ጤር አደረገ። فيقول أنا عملك الخبيث ይለዋል። ኸቢስ ስራህ ነኝ ይለዋል። فيقول ربي لا تقم الساعة ቂያማ እንዳታቆምብኝ። ለምን ይህን ክፉ ስራው የሚያስቀጣው በሙሉ ጀሃነም ከገባ በኋላ ነው። በርዘኽ ላይ ያለው ቅጣት ግን እንደዚህኛው አይሆንም። ይህን እኮ ዝም ብሎ የእሳት ግለትና የጭሱ ማሰቃየት እዛ ውስጥ ተገብቶ እንዳለው አይደለም። ቂያማን አታቆም ብሎ ይላል። رواه الإمام أحمد وأبو داود والحاكم وأبو عوانة في صحيحيهما وابن حبان። ሐኪምና አቡ ዓዋና ሶሒሓቸው ላይ ነው ያሉት። ሌሎቹ ደግሞ ኪታቦቻቸው ላይ ነው። ይህን ሐዲስ ሲሐውን ሸኽ አልባኒ ምን ብለው ይሆን? ካፊር ይጠየቃል ማለት ነው። ካፊር አይጠየቅም የሚሉ ብዙ ሰለፍም ከለፍም ሰዎች አሉ። ሙናፊቅ ነው እንጂ የሚጠየቀው የሚሉ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح.
قال شارح الطحاوية የሚባሉት ሼኽ አሉ፣ ኢብኑ አቢል ዒዝ ነው። وذهب إلى موجب هذا الحديث جميع أهل السنة والحديث وله شواهد في الصحيح። ይህንን ሐዲስ ሙጀቡን ማለት ውስጡ ላይ ያለውን ማዕና ተከትለው ሄደዋል። ሁሉም አህል ሱናዎችና የሐዲስ አሁንም አህል የሚባሉት ሶሒህ ላይ ደግሞ ሻሂድ አለው አሉ። የሚያጠነክረው ምስክር ነው። ታዲያ ይህንን በምንልበት ጊዜ ሙጥለቀን አይደለም። ስምምነት ያለበት ጀሚዕ አህል ሱና ያለበት የተባለው አሁን የተጠየቀው ካፊር ሙናፊቅ ከሆነ ነው እንጂ የለየለት ካፊር ከሆነ ግን የለየለት ካፊር ከሆነ ይጠይቃል አይጠይቅም በሚለው ቅድም እንዳልኩት ሰለፈን ወኸለፈን እክትላፍ አለ። ሸርሕ ሱና ስንማር አንስቼ ነበር ይሄን። وقال شيخ الإسلام ابن تيمية رحمه الله تعالى أما الحديث المذكور في قبض روح المؤمن የሙእሚን ሩህ ሲጨብጥ የተወሳው ሩህ وأنه يصعد إلى السماء التي فيها الله አላህ ወዳለበት ሰማይም ተይዞ ይኬዳል የተባለው فهذا حديث معروف جيد الإسناد صحيح የሚታወቅም ሐዲስ ነው፣ ጀይድም ነው። ደግሞ ጀይድ የሚለው ቃል ከሐዲስ መርተባዎች አንደኛው ነው፣ ሐሰን ሶሒህ እንደሚባለው። وقوله فيها الله የሚለው بمنزلة قول الله تعالى أأمنتم من في السماء أن يخسف بكم الأرض فإذا هي تمور እንዳለው ነው። አሁን فيها الله ሲባል في ظርፍ ያመጣችብን አንልም። أأمنتم ተማመናችሁ ሆይ ነው። من في السماء በሰማይ ያለውን አካል ማለት ቅድም እንዳልኩት ሰማይ ከኛ በላይ ያለው ሁሉ ነው። ከአርሽ በላይ ያለው ሰማይ ተብሎ ይጠራል። أن يخسف بكم الأرض በእናንተ ላይ ምድርን የሚንድባችሁ ከመሆን ተማመናችሁ እያጠፋችሁ ያላችሁ فإذا هي تمور እሷ ደግሞ ወዲያውኑኑ ትናወጣለች አለ። ይሄ ከሆነ በኋላ እንትን ይባላል። أم أمنتم من في السماء ወይም በሰማይ ያለን ተማመናችሁ ሆይ أن يرسل عليكم حاصبا በእናንተ ላይ ጠጠርን የማይልክ መሆኑን ነው። فستعلمون كيف نذير የኔ ኢንዛሬ እንዴት እንደሆነ ታውቃላችሁ ሲባል ይሄን في ከበላችን ያለውን ሁሉ ይዛል። አንድ ፊም بمعنى على ማድረግ እንችላለን። በ لغة العربية ተለምዷል። في جذوع النخل እንዳቁርአን ላይ። ሌላ ደግሞ ሁለተኛው ማዕናችን ብዙ اعتቃድ ላይ እንደተማርነው في السماء የተባለው እንዲሁ ማንኛውም ከኛ በላይ ያለው ሁሉ ሰማይ ይባላል። ከሰማይም በላይ إلى ما لا نهاية ሰማይ ይባላል። ቢታይ ደግሞ አላህ فوق العرش እስካለ ድረስ في السماء ነው ያለው ብለን ማለት እንችላለን። በተፍሲርም በእዕቲቃድም ደጋግመን የተማርነው ይህንን ቃል في بمعنى የሚሆንበትን። قال العلامة ابن القيم አሉ الأرواح متفاوتة في مستقرها في البرزخ أعظم تفاوت ሩሖች በርዘኽ ላይ ባላቸው ቆይታ በጣም ትልቅ የሆነ ልዩነት አላቸው። فمنها أرواح في أعلى عليين في الملأ الأعلى ከነሱ أعلى عليين ያሉ አሉ፣ የከፍታ ከፍታ ላይ ነው፣ ወይም ከዕልይን ከሚባለው በላይ ያሉ في الملأ الأعلى ያሉ ላይኛው ጀማዓ ላይ መላኢካዎች ናቸው። وهي أرواح الأنبياء صلوات الله وسلامه عليهم وهم متفاوتون في منازلهم እነሱም ባላቸው መንዚላ ይበላለጣሉ። كما رآهم النبي صلى الله عليه وسلم ليلة الإسراء ليلة الإسراء አያቸው አሉ። ሰማው ዱንያ ላይ ያሉ አሉ፣ ሁለተኛው ላይ ከዛ ቀጥሎ ደግሞ ይህም ታዲያ እንትን ያሳያል ማለት ነው። የእነሱም ደረጃ ያሳያል ማለት ነው። አደም እኮ መጀመሪያ ታይተዋል ተብሏል። ስድስተኛው ላይ ኢድሪስ ታይተዋል ተብሏል። ይሄን ደረጃን ካሳየ እንደዛ ነው። ومنها أرواح في حواصل الطير ከሩሃቸውም እንደዚሁ ወደ ላይ ከሚሄዱት አካላት አሉ ሩሖች في حواصل طير خضر አረንጓዴ መልክ ባላቸው በራሪዎች ደረት ላይ ሆነ ወይም ሆድ ላይ في الجنة በጀነት ላይ እነዚህ በራሪዎች እነሱ ናቸው ብለው የፈሰሩ ሰዎች አሉ፣ ሰለፎች አሉ። ሰዎቹ እነዚህ ሹሃዳዎቹ ከሞት በኋላ አካላቸው ማለት ነው ሩሃቸው ሄዳ ስታበቃ በሙሉ በበራሪ መልክ ትሆናለች። ለምን ተናዑም እንድታደርግ ጀነት ላይ ገብታ እንደፈለገች እንድትበር ትደረጋለች። አንዳንዶቹ ደግሞ እሷ ለእሳቸው ተጋላቢ ነው የምትሆነው፣ እነሱ ሩሃቸው ግን ሩህ ናቸው ብለው ይፈስራሉ። ለምን እነሱ በበራሪ ተመሰሉ ቢባል ማዋረድ ነው የሚሆነው ማክበር አይሆንም ብሎ ግን ይህን ያቅል ነው። ሐዲሱ ካሳየን ድረስ ያንን ካለ እንሄዳለን። ግን ይህን ሐዲስ የሚያሳየው እዛ ላይ ይሆናል ማለት ነው፣ ያንን ይሆናሉ ማለት ነው። ትክክለኛው ማዕና የቀደመው ነው። ሐቁ አወሉ ነው። እዛ ላይ ይሆናሉ ከምን አኳያ في ያለውን ይዘን እንዳልኳችሁ ታዲያ ይህንን እንደ ነው ያንስተዋል ሸርሐቸው ላይ في حواصل طير خضر የተባለው ያንን እንዳለ ይሆናል ማለት ነው። طيرا خضر ወይም እዛ ላይ ሆነው ሲያበቁ እንደፈለጉ ይሆናሉ። تسرح في الجنة ጀነት ላይ ሰራህ ያደርጋሉ እንደፈለጉ ወዲህ ይላሉ። حيث شاءت እንደፈለጉ ነው። حيث شاءت ነው። وهي أرواح الشهداء لا جميعهم የሁሉ ሙእሚን ሳይሆን የሹሃዳዎቹ ነው። بل من الشهداء ኧረ እንደውም ከሹሃዳዎቹም እኮ አለ من تحبس روحه عن دخول الجنة لدين عليه أو غيره ጀነት ኑሮበት ደይን ኑሮበት ወይ ደግሞ ሌላ ሐቅ ኑሮበት ጀነት እንዳይገባ የሚሆን አለ። ومنهم من يكون محبوسا على باب الجنة ከሹሃዳዎቹ መካከል የጀነት በር ላይ የሚታሰር አለ። ومنهم من يكون محبوسا في قبره ቀብሩ ላይም እንደዚሁ የሚተሐበስ ሸሂድ አለ። كحديث صاحب الشملة እንደዛች እንደ ሸምላይቱ ባለቤት ሐዲስ የመሰለ። ሸምላ የሚባለው ዝንጉርጉር ልብስ ነው። ማንኛውም ልብስ ቢሆን አንሶላ እያሉ ይተረጉሙልናል መሸይኾች። التي غلها ጉሉል የፈጸመው ጉሉል የሚባለው የገኒማ ስርቆት ነው። ጂሃድ እያደረገ ይሄ ሰውዬ በዛ በጂሃድ ላይ የሞተ ሸሂድ ነበር። ولكن ጉሉል ፈጽሟል። በዛ ሰበብ እዛው ጀሃነም ነው ቀብር ውስጥ እንዲተሐበስ ይሆናል። ثم استشهد ከዛ በኋላ ሸሂድ ሆነ። فقال الناس هنيئا له الجنة ይሄ ሰው ጂሃድ ላይ ሞተ እንኳን ደስ ያለው ጀነት አለውና አሉ። فقال صلى الله عليه وسلم والذي نفسي بيده إن الشملة التي غلها لتشتعل عليه نارا في قبره ቀብሩ ላይ ያን ደብቆ የወሰደው የገኒማው ገንዘብ እየተቀጣጠለበት ነው ያለው ብሎ። ومنهم من يكون مقره باب الجنة ከሹሃዳዎቹ መካከል ደግሞ መቆያው የጀነት በር ላይ መሆን አለ። كما في حديث ابن عباس الشهداء على بارق نهر بباب الجنة في قبة خضراء يخرج عليهم من الجنة بكرة وعشيا። ሹሃዳዎቹ በጀነት በር ላይ ባለ ወንዝ እንጽብራቂ ላይ ነው ያሉት። ውሃው እኮ ሲሄድ ያንጸባርቃል፣ ደስ ይላል ማለት ነው። في قبة خضراء ያሉት ደግሞ አረንጓዴ መልክ ባለው ድንኳን ውስጥ ነው። يخرج عليهم ወደ እነሱ ይወጣላቸው ምናቸው ርዝቃቸው። እንደውም እዚህ ቦታ ላይ የኢማም አህመድ ሐዲስ ላይ ያየሁት አሁን ባልኩት ቃል በአንድ ላይ ሆኖ ነው እንጂ ይወጣላቸዋል። ምኑ ርዝቃቸው ይወጣላቸው እንግዲህ እየተዘጋጀላቸው ከዛ ከጀነት ይወጣል እንጂ አይገቡም ማለት ነው። بكرة وعشيا የሚወጣና የሚገባላቸው ምሽትና ንጋት ላይ ነው። ቢታል እንግዲህ የጀነት በላይ እንደሆኑ የሚደረጉም አሉ።